እነሆ መቆያ። በመቆያችን እናቆያችሁ።
የበርሊን ከበባ። የበርሊን ከተማ በምጣር ውስጥ በሚያስቃትት የእሳት ላንቃ ተከበበች። የጀርመኗ ዋና ከተማ የዛሬ 75 ዓመት የመድፍና የሞርታር አፈሙዞች ዙሪያዋን ወጥረው መተናፈሻ አሳጥተዋት ነበር። የጊዜው ቴክኖሎጂ የፈጠራቸው አዳዲስ የጦር መሳሪያዎች በሙሉ በዚያች ከተማ እሳታቸውን ሊተፉ ተጠመዱባት። አየሯ በተዋጊ ጀቶች ብራቅ ድምፅ ይንቀረቀባል። በርሊን የሁለተኛው የዓለም ጦርነት ማብቂያ ተደርጋ በመቆጠሯ ተፋላሚዎቿ ያላቸውን ኃይል ሁሉ ሊያራግፉባት ዝግጅታቸውን አጠናቀዋል። የጦርነት ክፉ ገጽታን ለመቀበል በርሊን ዕጣ ፋንታዋ ሆኗል። ነዋሪዎቿ ቢጨነቁም ግን የገዛ መሪዎቿ አላሰቡላትም። የሞት ሞታቸውን የሚዋጉበት ምሽጋቸው አደረጓትና በጦርነት እሳት እንድትለበለብ ፈረዱባት። በገዛ መሪዎቿ ለ4 ዓመታት የቆየው የዓለም ጦርነት ማጠናቀቂያ እንድትሆን ስለተፈረደባት ስቃይና መከራዋን ጠበቀች። አብዛኛዎቹ ጦርነቶች መነሻቸው በጥቂት ወይም በአንድ ሰው ፍላጎት ይሆናል። ግን ዳፋውና ስቃዩ የሚተርፈው ለሺዎችና ለሚሊዮኖች ይሆናል። የጦርነት መነሻው ጥቅምና ስልጣን ደማቸውን መርዞ፣ ሕሊናቸውን አናውዞ፣ ልባቸውን በደፈነባቸው ጥቂት ሰዎች ምክንያት ይሆናል። ግን የሚጎዳው በልቶ ያልጠገበው፣ የጣመ የላመ ያልቀመሰው፣ የኑሮ ፈተና የሚያጎሳቁለውን ይሆናል። የጦርነት መነሻው ስግብግብነትና አልጠግባይነት የመረዘው ሕሊና ሊሆን ይችላል። ግን ጉዳቱ በሰላም ውሎ በሰላም አድሮ መደበኛ ኑሮውን ብቻ ለመኖር ላይ ታች የሚለውን ሕዝብ ይሆናል። የጦርነት መነሻው መሪዎችና ተከታዮቻቸው ስለ ራሳቸው የሚተርኩት የተጋነነና አየር ላይ የተሰቀለ ምኞትና ግብዝነት ሊሆን ይችላል። ግን ውጤቱ የህብረተሰቡን እሴት የሚያወድም ይሆናል። የአንደኛው የዓለም ጦርነት የተቀሰቀሰበት የአንድ መስፍን ሞት መነሻ ሆኖ መቶ ሺዎች ረግፈውበታል። ሂትለርን የመሰለ ስግብግብነትና ማናለኝነትን አጣምሮ የያዘ መሪ ስልጣን በመያዙ ሚሊዮኖች አለቁ። በየሀገራቱ አምባገነን መሪዎች በጠመንጃ ስልጣን በመያዛቸው ሚሊዮኖች ሞተዋል። የሀገርና የቀበሌ መሪዎች ማብቂያ የሌለውን የግል ጥቅማቸውን ሲያነፈንፉ ሰው ብቻ ሳይሆን ግማሽ ምዕተ ዓመት ወደ ኋላ የሚመልስ ንብረት ወድመዋል። የጀርመኗ በርሊንም የዚህ ሁሉ ማሳያ ነው። በርሊን ከሁለተኛው የዓለም ጦርነት በፊት ባሉት ረጅም ዓመታት ዘለግ ያለ ታሪክ ያላት ከተማ ናት። የዳበረ ምጣኔ ሀብት ካላቸውና የሕዝባቸው የኑሮ ደረጃ የተሻሻለ ነው ከሚባሉት የአውሮፓ ሀገሮች አንዷ ለሆነችው ጀርመን ዋና ከተማዋ ናት። አዶልፍ ሂትለር ሁለተኛውን የዓለም ጦርነት ሲቀሰቅስም ምቾት ያላቸው ነዋሪዎች፣ ሕንፃዎች፣ መንገዶች፣ ድልድዮች፣ መናፈሻዎች የነበሩባት ዘመናዊ ከተማ ነበረች። ለ5 ዓመታት ለቆየው የሁለተኛ የዓለም ጦርነትም የጀርመኖቹ ጠቅላይ ጦር ሰፈር ሆና አገልግላለች። ግን በጥባጭ ካለ ጥሩ አይጠጣም እንደሚባለው ሆነና በመሪዎቿ ጭካኔና እብሪት፣ መረን የለቀቀ የሥልጣን ጥመኝነት መቀመቅ ወረደች። በርሊን በመሪዎቿ ምክንያት ወደመች። በሂትለር መሪነት የተቀሰቀሰው ሁለተኛው የዓለም ጦርነት እሳት ከፈረንሳይ እስከ ሶቪየት ኅብረት፣ ምስራቅና ምዕራብ አውሮፓን እስከ እንግሊዝና ሰሜን አፍሪካ ጭምር አዳርሶ በመጨረሻው ራሷን በርሊንን ለበለባት። ከ4 ዓመታት ጦርነት በኋላ የሂትለርን ክፉ ምኞት ለማስቆም ተጠቂ ሀገሮች ተባበሩ። በጦርነቱ የተዳከመው የጀርመን ሰራዊትም ተሰላቸ። የፈለገ ይሞክረኝ እያለ የቦምብ ናዳ የሚያወርደው ሂትለር የወታደሮቹ የሽንፈት ወሬ እየተከታተለ ደረሰው።
በፈረንሳይ የዘመተው የጀርመን ሰራዊት ድል ተመትቶ ተበተነ። በሶቪየት ኅብረት የዘመተውም ሰራዊቱም ያለቀው አልቆ ከ250 ሺህ በላይ የሚሆነው የጀርመን ወታደር ተከበበ። የባለቃል ኪዳን ሀገሮች የሚባሉት የአሜሪካ፣ የእንግሊዝ፣ የፈረንሳይና የሶቪየት ኅብረት ወታደሮች የጀርመን የጦር ሰራዊት ከሰፈረበት ቦታዎች እየነቀሉ ወደ በርሊን አሳደዱት። በርሊንም የመጨረሻው የጦርነት አውድማ እንድትሆን መሪዋ አዶልፍ ሂትለር ወሰነባትና በከበባ ቀለበት ውስጥ ገባች። ሂትለር ሰራዊቱ በጦርነት መሸነፉን ለማመንም ለማዳመጥም የሚፈልግ መሪ አልነበረም። ከብዙ ኪሎ ሜትሮች ርቀት ይዞታው ተሸንፎና ተንበርክኮ እየተባረረ ወደ በርሊን መመለሱን ቢያውቅም በቃኝ ለማለት አልፈለገም። የመጨረሻው ጦርነት በበርሊን ከተማ እንዲደረግ ወሰነ። ሂትለር በሠራው ወንጀል ሁሉ ተጠያቂ እንደሚሆን ሲረዳው ተጠያቂነት የሌለባቸውን የበርሊንን ሕዝቦች መከላከያ ምሽግ አደረጋቸው። በየቦታው ያለው የጦር ኃይሉ መሰባበሩ ለቀረው ሕዝቡና ወታደሩ እንዲያዝ አላደረገውም። በየቦታው ያለው ጦር ኃይሉ ቢሰባበርም ቀሪው ሕዝብና ወታደር እንዲተርፍ አልፈለገም። በበርሊን ዙሪያና በከተማዋ ውስጥ ለመዋጋት ሲወስን የሚጠፋውን የሰላማዊ ሕዝብ ሕይወት፣ የሚወድመውን የጀርመን ስልጣኔ ለማሰብ ጊዜ አልነበረውም። ባጠፋው ጥፋትና በፈጸመው አሰቃቂ ወንጀል ምክንያት ዓለም ወደ እሱ ሲያተኩርበት ራሱን ችሎ ለመሞት አልፈለገም። በርሊንና ነዋሪዎቿን የጦርነት መከለያ እንዲሆኑ ወሰነባቸው። በርሊን የመጨረሻ ምሽጋችን ናት አለ። በርሊንን አናስደፍርም፣ በየስርቻውና ጥጋጥጉ መሽገን የጠላቶቻችን መቀበሪያ እናደርጋታለን የሚለውን ማስፈራሪያ እነ ጎብልስን በመሳሰሉ የፕሮፓጋንዳ ሠራተኞቹ እንዲለፈፍ አደረገ። በሰሜንና በምስራቅ የአውሮፓ ሀገሮች ድል የቀናው የሶቪየት ኅብረት ጦር በፖላንድ በኩል አድርጎ ሌሎች የአውሮፓ ሀገራትን ከጀርመን ወታደሮች ነፃ እያወጣ በበርሊን ደጃፍ ደርሷል። በጀነራል ጎርኪ ዙሆፍና በጀነራል ኢቫን ኬኒቭ የሚመራው ቀዩ ጦር በምስራቅና በሰሜን በርሊን በኩል ተሰለፈ። በርሊንንም ለማጥቃት ከበባውን አጠናከረ። በምዕራብና በደቡብ የአሜሪካና የእንግሊዝ ጦር በጀነራል አይዘንሃወር እየተመራ በ35 ኪሎ ሜትር ዙሪያ ርቀት በርሊንን ከበበ። ከ90 እስከ 100 ሺህ የሚደርሰው በብረት ለበስና በከባድ መሳሪያዎች የተጠናከረው የጀርመን ጦር በከተማዋ ዳርቻና በከተማዋ ውስጥ የተጠናከሩ ምሽጎችን ሰርቷል። ከከተማዋ ውጭ ያሉት የጀርመን ክፍለ ጦሮች የመጨረሻውን ትንቅንቅ ለማድረግ በጫካዎችና በርሊንን በከበቧት የወንዝ መዳረሻዎች ጠንካራ ምሽግ ሰርተው የከተማዋን መግቢያ የሚባሉትን ገዢ መሬቶች ተቆጣጥረዋል። ሁለተኛው ምሽግ በከተማዋ ውስጥ እንዲደራጅ ሆኖ ታንኮችና ጸረ ታንክ መሳሪያዎች በመጋቢ መንገዶች ዳርቻ እየቆሙ የጠላቶቻቸውን የታንኮች እንቅስቃሴ እንዲገቱና እንዲመቱ ዕቅድ ተነደፈ። እግረኞች በቤቶች ጣራ ላይ ሆነው ከባድ መሳሪያዎችን፣ ቦምቦችን፣ መትረየሶችን አጥምደው ይጠባበቃሉ። የእነዚህ ግዳጅ በመንገዶች ላይ የሚሄዱ የጠላት ተሽከርካሪዎችን፣ እግረኞችን ማጥቃት ነው። በሦስተኛ ደረጃ መትረየሶችና ባዙቆችን፣ ቦምቦችን ጭምር የያዙ ወታደሮች በየሕንፃዎችና መኖሪያ ቤት ውስጥ ተሰግስገው ለመታኮሻ ቀዳዳ እያበጁ መሳሪያቸውን ከእይታ ደብቀው አድፍጠው ይጠባበቃሉ። በዚያን ጊዜ የነበሩት የበርሊን ቪላዎችና ሕንፃዎች ሰፋፊ አጥር ግቢ ያላቸው በመሆኑ ከአንዱ ወደ ሌላው አጥር ግቢ እያገናኙ ምሽግ ሰርተውበታል። ከምሽግ ወደ ምሽግ የሚያገናኙ ፈረስ ከነጋሪው ወይም አነስተኛ መኪናዎች ለማስተላለፍ የሚያስችል መተላለፊያ ሰርተዋል። በዚህ መንገድ በበርሊን ከተማ ባሉ ሰፈሮች በሙሉ ምሽግ ተሰርቶ ለመዋጋት ተወስኗል። ወደ በርሊን መዳረሻ የተቃረበውና በርሊንን ቀድሞ ለመቆጣጠር የተዘጋጀው የሶቪየት ኅብረቱ ቀዩ ጦር የጀርመኖችን የመከላከል ዕቅድ ለመስበር ያስችለኛል ያለውን ዕቅድ አውጥቷል። በዕቅዱ መሠረት ከከተማዋ ውጪ በፈንጅና በጠንካራ ምሽግ ውስጥ ሆኖ የሚጠባበቀውን የጀርመን ጦር በመድፍና በፈንጂ ከፍተኛ ድብደባ አድርጎ በብረት ለበስ ጦር ሰብሮ ማለፍ። በከተማዋ ውስጥ ለሚደረገው ውጊያም በሌኒንግራድ ከበባ ጊዜ በተዋጊነት ልምድ ያለው ክፍለ ጦር ተዘጋጀ። ታንኮችና ተሽከርካሪዎች በበርሊን መሃል መንገዶች ሳይሆን የመንገዱን ጠርዝ እየታከኩ እንዲያሽከረክሩ ታዘዙ። ይህም በግራና ቀኝ ከበባ ገብተው ለጠላታቸው ጥቃት በግላጭ እንዳይገኙ ያደርጋል ተብሎ ነው። ጥቃቱ በአንድ በኩል ብቻ ስለሚሆን መልሶ ለማጥቃት ሰፊ ዕድል ይሰጠዋል ተብሎ ተገምቷል። በጣራ ላይ ሆነውና በቤት ውስጥ ቀዳዳ አሾልከው የሚታኮሱ የጀርመኑ ወታደሮች መኖራቸው በተጠረጠረ ጊዜ አካባቢውን በመድፍ ጭምር ያለምንም ማወላወል መደርመስ ነው። በርሊን የከበባት ጦር የውጭ ሀገር እንደመሆኑ በድሃው የጀርመን ሕዝብ ሀብት የተሠራ ነው ብሎ ሊያዝንላት አይችልም። ስለዚህ ተኩስ የተሰማበትን ሕንፃ ሁሉ እንዲደረመስ ትዕዛዝ ተሰጥቷል። አዶልፍ ሂትለር ከከተማ እንዲለቅና በሌላ ቦታ ጠቅላይ ጦር ሰፈሩን እንዲያደርግ ጀነራሎቹ አማክረውታል። ግን ከበርሊን አልወጣም፣ ጦርነቱም ይቀጥላል አለ። ምናልባት የትም ብሄድ መግቢያ የለኝም፣ ከተጠያቂነትም አላመልጥም ብሎ ይሆናል። ስለ ሕዝቡ ግን እንደምንጊዜውም አላሰበለትም። ሂትለር መኖሪያውም መስሪያ ቤቱም በሆነውና ለማንኛውም ጥቃት መከላከያ እንዲሆን በተሠራው የመሬት ውስጥ ምሽግ ይኖራል። የሦስተኛው ሬክ መንግሥት ጠቅላይ ቢሮ በሆነው ሕንፃ ምድር ቤት መድፍ የማይመታው፣ ታንክ የማይደረምሰው ምሽግ በከፍተኛ ባለሙያዎች በጥንቃቄ ተሰርቷል። በዚያ የምድር ቤት ምሽግ ውስጥ ሁሉም ነገር ተሟልቶለታል። ሂትለር በዚያ ምሽግ ውስጥ ሆኖ ጦርነቱን ይመራል፣ ትዕዛዝ ይሰጣል፣ መረጃ ይቀበላል፣ ስብሰባ ያካሂዳል። በተለይ የጦርነቱ ወላፈን ወደ በርሊን እየተጠጋ ከሄደ በኋላ ሂትለር ከምሽጉ ውስጥ ወጥቶ አይታይም። በየመድረኩና በየጎዳናው እጁን እያወዛወዘ ያዙ ይልቀቁኝ ሲል የነበረውና መሬት ጠበበኝ የሚለው ሂትለር በመጨረሻ በጠባብ ምሽጉ ውስጥ ተወሰነ። ሂትለር ለመጨረሻ ጊዜ ከምድር ውስጥ ምሽጉ ወጥቶ የታየው በሚያዝያ 12 1937 ዓ.ም በ56ኛ ዓመት የልደት በዓሉን እዚያው ምሽጉ ውስጥ ባከበረበት ዕለት ነው። ያን ዕለት ከምሽጉ ውጪ ወጥቶ ታይቷል። ፊልምም ተቀርጿል። እጁ ይንቀጠቀጣል። የወትሮ ንቃቱ ጠፍቶ የማይንቀሳቀስ መንፈስ ይመስላል። የሂትለር ወጣቶች በመባል የሚታወቁትና የሚጠብቁት የልጅ ወታደሮችን እየጨበጠና ጆሮአቸውን እያሻሸ አበረታታቸው። ግን ከፈገግታ ውጪ ሲያናግራቸው አይታይም። እነዛ ታዳጊዎች ከ15 ዓመት በታች ዕድሜ ያላቸው ነበሩ። በዚያን ዕለት ደግሞ የሶቪየት ኅብረት መድፎች በከተማዋ መሃል ላይ መተኮስ ጀምረዋል። ሂትለር በሰሜን የተሰለፈውን የሶቪየት ቀዩ ጦር ከደቡብ ጦር ጋር ሆኖ አጣብቆ ለመምታት ዕቅድ አውጥቶ አስተላለፈ። ግን ተግባራዊ ለማድረግ የሚቻል አልነበረም። እንዲያውም የኤስኤስ ጀነራል ፊሊክስ ስቴነር የሚመራው የጀርመን ሰራዊት ወደ ሰሜን በርሊን እንዲንቀሳቀስ ቢታዘዝም የሚመራው ክፍለ ጦር ይህን ለማድረግ አቅም እንደሌለው ሪፖርት አደረገ። በዚያው ግንባር የተመደበው 9ኛው ክፍለ ጦርም ከግንባሩ ካላፈገፈገ ከፍተኛ ጥቃት እንደሚደርስበት አዛዥ ጀነራል ሄንሪች ለአለቆቹ ሪፖርት ሲያደርግ ይህ ካልሆነ ከአዛዥነቱ እንደሚለቅ አስታወቀ። ሚያዝያ 14 1937 ዓ.ም ሂትለር በመሰብሰቢያ አዳራሹ አዛዦቹን ሰብስቦ አምባገነኖች እንደሚያደርጉት ለውድቀቱ ምክንያት ጀነራሎቹን አሳበበባቸው። በአሜሪካኖች ጦር ግንባር ያለውም የ12ኛው ክፍለ ጦር ወደ ሰሜን አቅጣጫ እንዲዛወር ሲያዝ የምዕራቡ ጎን ተጋልጦ እንዲመታ ያደርጋል ቢሉትም አልሰማቸውም። በምስራቅ በርሊን ያለው ቀዩ ጦር በመድፍ መደብደቡን አላቋረጠም። በከባድ መሳሪያ የጠላቱን ኢላማዎች ካዳከመ በኋላ ከፊቱ ባሉት የጀርመን ምሽጎች ላይ የብረት ለበሱ ጦር እየደፈጠጠ ወደ በርሊን መዳረሻ ተቃረበ። ከተማዋ በ15 ኪሎ ሜትር ቀለበት ዙሪያ ተከበበች። በተፋፈመ ጦርነትም ቢሆን የፕሮፓጋንዳ ሥራ አይቋረጥም። እውነቱን ሳይሆን ሐሰቱን እውነት አስመስለው የሚያቀርቡ ቃል አቀባዮች የጀርመኑን ጦር ያታልሉታል። እውነቱን ሳይሆን ሐሰቱን እውነት አስመስለው የሚያቀርቡ የተሸናፊ ሰራዊት ቃል አቀባዮች ይኖራሉ። የጀርመንንም ጦር እንደዚሁ ያታልሉት ነበር። በተለይም እነ ጎብልስን የመሳሰሉ የፕሮፓጋንዳ ሰዎች ያሉት ሂትለር በጦርነቱ የበላይነት እንደያዘ አድርገው ሰራዊቱንና ሕዝቡን ማታለል አላቋረጡም። የሶቪየት ክፍለ ጦር እንዳለ ተደመሰሰ፣ የእነ አሜሪካ አየር ኃይል እንዳልነበር ሆኗል እያሉ ያለ ፋታ ይሰብካሉ። በየግንባሮቹ የጀርመን ጦር ተሸንፎ ከተማዋ ስትደበደብ፣ በምስራቅና በሰሜንም የከተማዋ ዳርቻ በጠላቶች እጅ ተይዞ በርሊን የጠላቶቻችን መቀበሪያ ትሆናለች የሚል መግለጫ ይሰጡ ነበር። ሕዝቡም ባለው ነገር ሁሉ እንዲዋጋ ያሳስባሉ።
የሂትለር ታማኝ የነበረው ጎብልስ እያንዳንዱ ጀርመናዊ በርሊንን ይከላከላል፣ በበርሊን ግንቦቻችን ስር እነዚህን ቀይ መንጋዎች እንቀብራቸዋለን የሚል መግለጫ ሰጠ። ይሁንና ጎብልስ ይህን በሚናገርበት ጊዜ ሁሉ የሶቪየት የመድፍ ጥይት ከተማዋን መደብደባቸውን ቀጥለዋል። የቀዩ ጦር መድፎች ኢላማቸውን በከተማዋ ድልድዮች፣ በባቡር ጣቢያዎችና በመሃል ከተማዋ ላይ አደረጉት። በርሊንን ለመከላከል ከውጪ ከመሸገው ሰራዊት ጋር እየተፋለሙ መሃል ከተማዋን ይደበድባሉ። ጀነራል ዚሆቭ የሚያዘው ጦር ከሰሜኑ ጀነራል ኮኔቭ ጋር ጦራቸውን አቀናጅተው ወደ በርሊን እምብርት ገሰገሱ። ጀርመኖች ጨክነው ቢዋጉም የጠላቶቻቸውን ግስጋሴ ለማዘግየት እንደሆነ እንጂ ሊያቆሙት እንደማይችሉ ተረድተውታል። ቀዩ ጦር ምሽጉን በከፍተኛ መሥዋዕትነት ጥሶ የጀርመኑን ጦር ኃይል ደምስሶ ወደ ከተማዋ ገባ። በበርሊን የከተማ ውስጥ ውጊያ ሁለቱም ተፋላሚዎች እንዳሰቡት አደረጉ። ጀርመኖች እንዳቀዱት በታንክ፣ በጣራና በቤት ውስጥ ሆነው ለመዋጋት ጀመሩ። ቀዩ ጦርም ሕንፃዎቹን፣ ቤቶቹን በከባድ መሳሪያ ደረመሳቸው። ሕንፃዎች ክፉኛ በመጎዳታቸው የፍራሽ ክምር ብቻ ተቆለለባቸው። የአውሮፕላን ጣቢያው በቀዩ ጦር እጅ ተያዘ። ግን ማረፊያውን ጀርመኖቹ በኮረትና በቆሻሻ ሞልተውት ነበርና 2000 የሚሆኑ የበርሊን ሴቶች ተሰማርተው በአስቸኳይ እንዲያጸዱት ተገደዱ። የበርሊንን ከተማ ሙሉ የከባድና ቀላል አውቶማቲክ መሳሪያዎች ተኩስ አናወጻት። በሕንፃዎች ፍራሽ ጭስ ታፈነች። የሚሞተውም የሚድነውም በዚያን ወቅት አልታወቀም።
ቦምቦቹ መሬቱን ሲደረምሱት ሁልጊዜም የሚያስፈራን ቤታችን ከተደረመሰ የሁሉም ነገር መጨረሻ ይሆናል ብለን ነው።
ሂትለር ከተማዋን ለሚከላከለው ጦር አዛዥ አድርጎ ከ2 ቀናት በፊት የሾመው ጀኔራል ወልዲንግ ሁኔታውን ገምግሞ በርሊን ያለው ጦር ሰብሮ ከመውጣት በስተቀር ሌላ አማራጭ እንደሌለው፣ ራሱ ሂትለርም በአስቸኳይ ከበርሊን እንዲለቅ ሪፖርት አቀረበለት። ሂትለር ግን እምቢ አለ። የመከላከሉ ጦርነት ይቀጥላል፣ እኔም ከምሽጌ አልለቅም አለ። የበርሊን ውድቀት በፍጥነት እንደሚሆን ሁሉም አውቀውታል። የአሜሪካ፣ የእንግሊዝና የሶቪየት ጦር ወደ ከተማዋ ጠልቀው ገቡ። በተለይም በጀርመን ጦር የተወረረውና ከፍተኛ ጉዳት የደረሰበት የሶቪየት ቀዩ ጦር በእልህና በከፍተኛ ሞራል በርሊንን ለመቆጣጠር ተፋጠነ። በከተማዋ ውስጥ የጥይት ብቻ ሳይሆን የሳንጃ ውጊያም ተካሄደ። በርሊን በጥይትና በመድፍ፣ በሕንፃዎች ፍራሽና ጭስ ታፍና በደመና ውስጥ ያለች መስላ ነበር ይላል በጦርነቱ ተካፍሎ የነበረ ሩሲያዊ።
Ну, такой задымленный Берлин, что, в принципе.
Berlin was covered in so much smoke. It felt as if we were flying in clouds.
በርሊን በጭስ ታፈነች፣ በደመና ውስጥ ያለች ትመስላለች። የሶቪየት ኅብረት ታንኮችና ወታደሮች ይታዩኛል። የቃጠሎ ሽታ ይሸተኛል። ሁሉም ነገር የተቃጠለ ይመስላል።
በበርሊን ጦርነቱ ከተጀመረ 9 ቀናት በኋላ ሂትለር ተስፋው ሁሉ ተሟጠጠ። እነ ጎብልስንና እነ ቦርማን በተገኙበት ከፍቅረኛው ኢቫ ብራውን ጋር የጋብቻ ሥነ ሥርዓቱን ፈጸመ። ጀነራል ውልዲንግንም ከቀዩ ጦር ከበባ ሰብሮ እንዲወጣ ፈቀደለት። ቀድሞ ሰብሮ እንዲወጣ ሲጠይቀው እምቢ ያለው ሂትለር መውጫው ሁሉ ከተዘጋ በኋላ ሰብረህ ውጣ አለው። ምክንያቱም ራሱን ለማጥፋት ወስኖ ስለነበረ ከዚያ በኋላ ማንም የፈለገውን ቢያደርግ፣ ማንም የፈለገውን ቢሆን ግድ አልነበረውምና ነው። ቀዩ ጦር ከፍተኛ መሥዋዕትነት እየከፈለ ከተማዋን ተቆጣጠረ። የአገር ግዛት ሚኒስቴር ቢሮውንም ተቆጣጥሮ በዚያ ውስጥ ያሉ ወታደሮችን የገደለውን ገድሎ የማረከውን ማረከ። ሰላማዊ ነዋሪዎች ተጨንቀዋል። ከቤቱ ቢወጡ ጥይት ነው። እቤት ቢሆኑ የመደርመስ አደጋ ይጠብቃቸዋል። ያን ጊዜ የሚገጥመውን የሚያውቅ ስላልነበረ እግሩ እንዳወጣ ስሜቱ እንደመራው ብቻ ያደርጋል። አብዛኛውን የምስራቅ በርሊንን የተቆጣጠረው ቀዩ ጦር ወደ ሦስተኛው የሬክ የሂትለር መንግሥት ጽሕፈት ቤት አመራ። በስሩ የሂትለር ምሽግ መኖሩ ስለታወቀ የተጠናከረ ኃይል ተልኳል። ባለ ሦስት ፎቁን ሕንፃ በመድፍ አነጎዱት። የአሞራ ምስል ያለውን ትልቁን ምስል ፈረካከሱትና የሶቪየት ኅብረትን ቀዩን ባለኮከብ ባንዲራ ሰቀሉበት። ያልሸሹና የተዋጓቸውን ጀርመኖች ገድለው 1500 የሚሆኑ ወታደሮች ከሕንፃው ውስጥ አስወጡ። የሶቪየት ኅብረት ወታደሮች ወደ ሂትለር ምሽግ ገቡ። ግን አንዳችም የሂትለርን ምልክት ሊያገኙ አልቻሉም። ሂትለር ጋብቻውን ከፈጸመ ደቂቃዎች በኋላ ኑዛዜውን ተናዞ ሚስቱን ይዞ ወደ ሌላ ክፍል ገባ። በዚያም በያዘው ሽጉጥ ራሱን ገደለ። ሚስቱም ኢቫን ብራውን የመርዝ ኪኒን ውጣ ሞታለች። እንደ ኑዛዜው ቦርማንና ጎብልስ አንዳች ቅሪት እንዳይገኝ አድርገው የሁለቱንም አስክሬን አቃጥለውታል። ደብዛውንም አጥፍተውታል። ያን ጊዜም ሆነ ከዚያ በኋላ ስለ ሂትለር አስከሬን የሚያውቅ አልተገኘም። አዶልፍ ሂትለር ቢሞትም ጦርነቱ አላቆመም። በተለይ ምግብና ጥይት ይዘው የመሸጉ የጀርመን ወታደሮች የሂትለር መሞቱንም ስላልሰሙ ውጊያውን ቀጥለዋል። ግን ራሳቸውን ለጥፋት ከተማዋንም ለጉዳት ዳረጓት እንጂ ጥቅም የሚያገኙበት ጦርነት ሊሆንላቸው አልቻለም። ሂትለር ራሱን ከገደለ በኋላ ባሉት 2 ቀናት ውስጥ በተደረጉ ውጊያዎች የጀርመን ባለሥልጣኖች ተገደሉ ወይም ተማረኩ። የከተማዋ መከላከያ አዛዥ ጀነራል ዊልዲንግም ከበባውን ሰብሮ ለመውጣት የሚቻልበትን መንገድ ከመኮንኖቹ ጋር ሲማከር የቀዩ ጦር ደርሶበት ማረከው። ጎብልስም ሚስቱንና ስድስት ልጆቹን መርዞና ገድሎ ራሱም ሞተ። ቦርማንም የት እንደገባ ጠፋ። የጀርመን መሪዎች ተሳደዱ። ክፉ ሥራቸውንና ግፋቸውን ያውቁት ነበርና ማ ይመረናል ብለው ስላሰቡ አንዳንዶች በያለበት ራሳቸውን አጠፉ፣ አንዳንዶች ተሰወሩ። እጃቸውን የሰጡትም በፍርድ አደባባይ ተከራክረው እንደ ጥፋታቸው በሞትም በስራትም ተቀጡ። በርሊን በሁሉም መልክ ወደመች። በርካታ ነዋሪዎቿ ሞቱ፣ ቆሰሉ፣ ንብረታቸውንም አጡ። በገዛ መሪዎቿ ስግብግብነትና ራስ ወዳድነት በርሊን ፈራረሰች። ደማቋና ውቧ በርሊን ፈራረሰች። በገዛ መሪዎቿ ጥጋብ በርሊን ብዙ ነገሯን አጣች። መሪዎቿ ሳይቸግራቸው የያዙትን ይዘው ለመቆየት የስስት አመላቸው አንቋቸው አጥፍተው ጠፉ። ሚያዝያ 24 ቀን 1937 ዓ.ም. ጀርመን ያለምንም መደራደሪያ እጇን ሰጠችና የአውሮፓው ጦርነት ፍጻሜ ሆነ። በርሊንም ፍዳዋን ያሳያት የ16ቱ ቀናት ጦርነት አበቃላት። ጀርመን ያለምንም ቅድመ ሁኔታ እጅ መስጠቷና ጦርነቱ መቆሙ ሲታወጅ የባለቃል ኪዳን ሀገር ወታደሮች በደስታ ተጥለቀለቁ። በዳንኪራና በዘፈን የታጀበ የፌስታ ተኩስ አሰሙ። አንድ ደስታ የናጠው የአየር ኃይል አባል ፈንጠዝያው ያስከተለበትን ቅጣት ለረጅም ጊዜ አልረሳውም።
When the surrender was declared on May the 2nd, there was a huge commotion on the airfield. We all cheered. We fired our guns into
የእጅ መስጠቱ ወሬ እንደታወጀ በከፍተኛ የደስታ ስሜት አየሩን ናጥነው። በየቦታው ተኩስና ደስታ ነበር። እኔም ወደ አይሮፕላኔ ሄጄ የተጫነውን ጥይት አንጣጣሁት። ግን ሁሉንም ጥይቶቼን በመተኮሴ ተቀጣሁ። ምክንያቱም እነዚያን ጥይቶች ይዤ ወደ ሌላ ግዳጅ መሄድ ነበረብኝና ነው።
ጦርነት ክፉ ነገር ነው። ብዙ ነገሮችን ይበላል። በርሊንም ለአምባገነኖች ፍላጎት ሲባል ፈራርሳለች። ጦርነትን የግል ፍላጎታቸውን ማስፈጸሚያ ለማድረግ የሚያቀጣጥሉት ሁሉ የሕሊና እከክ ዕድሜ ልካቸውን እንደበላቸው እንደሚኖር አይጠረጠርም። የመጨረሻ ጊዜያቸውም የጭንቀትና የስቃይ የውርደትም ይሆናል። ዝግጅቴን የማጠናቅቀው ማንነቱ ያልታወቀ የጀርመን ወታደር በዕለት ማስታወሻው የጻፈውን በማስታወስ ነው። ሁሉም ነገር ለምን ይወድማል ሲል ይጠይቃል። በጦር ግንባር ሆኖ ሞትና ውድመትን በዓይኑ ያየው ያልታወቀው ወታደር ማስታወሻ።
Why don't they stop? Why does nobody feel called upon to put an end to this fighting? Why does everything have to be destroyed?
ሁልጊዜም የዚህ ጦርነት መጨረሻ እጅግ መጥፎ እንደሚሆን ይነግሩናል። እውነትም ነው። እንደዚያ ከሆነ ለምን ጦርነቱን አያቆሙትም? ለምን ይህን ውጊያ የማስቆም ፍላጎት ያለው መሪ እንዴት ይጠፋል? ሁሉም ነገር ለምን ይወድማል? ጦርነቱ ከማብቃቱ በፊት ሁሉም በደሙ መነከሩና መሰቃየቱ አስፈላጊ ነውን? ጓዶቻችን ያላቸውን ሁሉ ሰጥተዋል፣ ደክመዋል። የመኖር ተስፋችንም ተሟጧል።
አብራችሁን ስለቆያችሁ እናመሰግናለን።